እንግዲህ በዛሬ ዕለት የታላቁ ቤተ መጻሕፍት አብርሆት ቤተ መጻሕፍት ከዛሬ ከሚያዝያ 28 እስከ ግንቦት 29 ባሉት በአንድ ወር ውስጥ 1 ሚሊዮን መጻሕፍት ለማሰባሰብ እንግዲህ እቅድ ተይዞ ወደ ስራ ተገብቷል። በዛሬ ዕለትም እንግዲህ የመክፈቻው ፕሮግራም በይፋ ተጀምሯል። እንግዲህ የኢፌድሪ ፕሬዝዳንት ወይዘሮ ሳህለወርቅ ዘውዴ መጻሕፍትንም በመለገስ እንዲሁም መርሃ ግብሩን በይፋ ያስጀመሩበት ነው። በዛሬ ዕለትም እንግዲህ ከእቅዱ ወደ 20% የሚሆነውን መጻሕፍት ማሰባሰብ ተችሏል። ከዚህ መካከል የኢትዮጵያ ጉምሩክ ኮሚሽን ወደ 170 በላይ መጻሕፍትን አስረክቧል። እንዲሁም ደግሞ የኢትዮጵያ ደራሲያን ማህበር ከ5000 በላይ የሆኑ መጻሕፍትን በማስረከብ ነው እንግዲህ በዛሬ ዕለት በአንድ ወር ውስጥ 1 ሚሊዮን መጻሕፍት የማሰባሰብ መርሃ ግብሩ በይፋ የተጀመረው። በዚህ ጊዜ የኢፌድሪ ፕሬዝዳንት ሳህለወርቅ ዘውዴ እንግዲህ መጻሕፍትን ማንበብ ዘርፈ ብዙ ጠቀሜታዎች እንዳሉ ከራሳቸውም ተሞክሮ መነሻ በማድረግ ሀሳቦችን ለታዳሚዎች ያጋሩበት ነው። እኔ እንግዲህ በዚህ ልክ ማንበብ ባልችል ኖር፣ ባላነብ ኖሮ አሁን ለደረስኩበት ደረጃ መድረስ አልችልም ነበር። ማንበብ ዘርፈ ብዙ ጠቀሜታዎች እንዳሉ ለማሰብ፣ ለማሰላሰል፣ የተለያዩ ግኝቶችን ለመካፈል እንዲሁም ደግሞ እውቀት ለማግኘት ከፍተኛ ጥቅም እንዳለው ተናግሯል። ያነበበ ትውልድ ምክንያታዊ ይሆናል። ያነበበ ትውልድ ያሰላስላል። ያነበበ ትውልድ አገርን የሚያሻግሩ ሀሳቦችን እንደሚያስብም ጭምር ነው እንግዲህ ፕሬዝደንት ሳህለወርቅ ዘውዴ በዚህ ጊዜ የተናገሩት። ከዚህ በኋላም በሚደረጉ መርሃ ግብሮች ላይ እያንዳንዱ ሰው በእጁ ያለውን መጻሕፍት በዚህ በታላቁ አብርሆት ቤተ መጻሕፍት በማስቀመጥ እሱ ያነበበውን ሌሎች ደግሞ ያላነበቡ የህብረተሰብ ክፍሎች የማንበብ እድል እንዲያገኙ፣ እውቀት እንዲጋሩ፣ ግኝቶችን እንዲያውቁ፣ ዓለም አቀፍና አገር አቀፍ የሆኑ እውቀቶችን እንዲያገኙና መረዳት እንዲችሉ መጻሕፍትን የማምጣቱ ጉዳይ ተጠናክሮ መቀጠል እንዳለበትም መልእክት ያስተላልፉበት ነው። እንግዲህ ይህን ፕሮግራም የሚያስተባብሩ የአዲስ አበባ ዩኒቨርሲቲን ጨምሮ የአዲስ አበባ ከተማ ኮሚኒኬሽን ቢሮ እንዲሁም የጠቅላይ ሚኒስቴር ጽሕፈት ቤትን ጨምሮ ኮሚቴ ተዋቅሮ ነው እንግዲህ ይህን መርሃ ግብር እያስተባበረ የሚገኘው። በየአካባቢዎቹ እንግዲህ ይህን ጉዳይ እንቅስቃሴዎቹ ተጀምሯል። የተለያዩ የሚዲያ ተቋማትም በተለያዩ መልኩ መጻሕፍትን የማሰባሰብ ስራዎችን እየሰሩ እንደሆነ በዚህ ጊዜ ተገልጿል። በተለይም ቤተ መጻሕፍት ያለው ጠቀሜታ ፕሬዝዳንት ሳህለወርቅ ሲገልጹ እንግዲህ ቤተ መጻሕፍት ጸጥታ ያለበት ነው። ማንኛውም ሰው እድሜን፣ ጾታን፣ የሃይማኖትን፣ ብሔርን ሳይለይ ማንኛውም ሰው መጥቶ በማንበብ እውቀት እንደሚያገኝ፣ ሰዎች ደግሞ እውቀት ሲያከማቹ፣ እውቀት ሲሰበስቡ ውጤታማ የሆኑ ስራዎችን ለመስራት እንደሚያነሳሳቸው፣ ምክንያታዊ የሆኑ ውሳኔዎችን ለመወሰን እንደሚችሉ በዚህ ልክ መልእክት ያስተላልፉበት ነው። በዚህ በአንድ ወር ቆይታ ውስጥ ከዛሬ ጀምሮ እስከ ግንቦት 29 ባሉ ጊዜያት ውስጥ እንግዲህ እያንዳንዱ ሰው ያነበበውን መጽሐፍት ለሌሎች ለማዳረስ እዚህ ቤተ መጻሕፍት በማቅረብ በማድረስ መለገስ እንዳለበትም ነው። መስጠት እንግዲህ ዘርፈ ብዙ ጥቅም አለው። በተለይም መጽሐፍትን መስጠት ማለት እውቀትን ለሌሎች ማጋራት ነው። እውቀትን ለሌሎች ማካፈል ነው። በተለያዩ ከፍተኛ እውቀት ወጥቶ የተሰራውን በጥናት የተሰሩ ጽሁፎችን አንብቦ የተሻለ ስራ ለመስራት ስለሚያነሳሳ እያንዳንዱ ሰው ማንበብ እንዳለበት፣ መመራመር እንዳለበት፣ ወጣቶችም ህጻናትም እያንዳንዱ ሰው እዚህ መጥቶ፣ ምክንያቱም ጸጥታ ያለበት ነው። የቤተ መጻሕፍቱ አደረጃጀትም ቢሆን ለማንበብ ምቹ ሁኔታ በሚፈጥር መልኩ፣ የንባብ ፍላጎትን በሚያነሳሳ መልኩ የተደራጀ ስለሆነ በዚህ ልክ እያንዳንዱ ሰው ማንበብ እንዳለበት፣ መጻሕፍትንም ማምጣት እንዳለበት መልእክት ያስተላልፉበት ነው። እንግዲህ ከዛሬ ጀምሮ በይፋ የአንድ ወር መርሃ ግብር ተጀምሯል። ዛሬ ወደ 20% የሚሆነው ማጠናቀቅ ከዛ ማጠናቀቅ የተቻለበት ነው። ቀሪ ጊዜያት እንግዲህ ከታሰበውም በላይ መጽሐፍት ማሰባሰብ ይቻላል የሚል እቅድ ተይዞ ነው እየተሰራ የሚገኘው። እንግዲህ የአብርሆት ቤተ መጻሕፍት በጥቅሉ ወደ 4 ሚሊዮን መጽሐፍት የመያዝ አቅም ያለው ነው። እነዚህ መጽሐፍት ከተሰበሰቡ በኋላ እዚህ ብቻ የሚቀመጡ ሲሆን ከዚህ ቁጥር በላይ የሆኑ መጽሐፍት ሲመጡ እንግዲህ በሀገሪቱ በተለያዩ አካባቢዎች የተደራጁ ቤተ መጻሕፍት አሉ። በነዛ ቤተ መጻሕፍት ጭምር መጽሐፍትን ለሌሎች ተደራሽ የማድረግ ስራ የሚሰራበት ስለሆነ ሁሉም ሰው ይህንን መርሃ ግብር፣ ይህንን ዘመቻ ለማጠናከር፣ ውጤታማ ለማድረግ ሁሉም በተቀናጀ መልኩ መንቀሳቀስ እንዳለበትም የኢፌድሪ ፕሬዝደንት ሳህለወርቅ ዘውዴ በዚህ ጊዜ መልእክት ያስተላልፉበት ነው። እሳቸውም ጭምር እንግዲህ መጻሕፍትን ለቤተ መጻሕፍቱ በመለገስ ነው ሌሎችንም ተሞክሮ በመሆን በዚህ ልክ መርሃ ግብሩ የተጀመረው። እንግዲህ እስከ ግንቦት 29 ድረስ መርሃ ግብሩ የሚቀጥል ነው የሚሆነው። ቀዳማዊት።